አሸባሪዎቹን የህወሓትና ሸኔ ቡድኖችን የሚያወግዙ ሰልፎች በተለያዩ የአገሪቱ አካባቢዎች ተጠናክሮ ቀጥሏል። የሀረሪ ክልል ነዋሪዎች አሸባሪዎችን በመቃወም ከሀገር መከላከያ ሰራዊት ጎን መሆናቸውን ባካሄዱ ሰልፍ አረጋግጠዋል። ሰልፈኞቹ ጁንታውና ሸኔ የኢትዮጵያ ጠላቶች ናቸው፣ ኃላፊነታችን ታሪካዊ ነው፣ ለወራሪው ጠላት አንንበረከክም፣ እኛ እያለን ኢትዮጵያ አትፈርስም፣ ለውጭ ጫና የሚንበረከክ ማንነት የለንምና ሌሎች መፈክሮችንም አስተጋብተዋል። ከጀግናው የሀገር መከላከያ ሰራዊት ጎን በመቆም አገርን ለማዳን እንደሚዘምቱም ሰልፈኞቹ ቁርጠኝነታቸውን ገልጸዋል። የስልጤና ሀላባ ዞን ነዋሪዎችም የኢትዮጵያ ጉዳይ በኢትዮጵያውያን ብቻ የሚፈታ ነው፣ መከላከያ ሰራዊቱ እየከፈለ ላለው መስዋዕትነት ትልቅ ቦታ አለን የሚሉ መፈክሮችን በመያዝ ሰልፍ አካሂዷል። አሸባሪዎቹ ህወሓትና ሸኔን እናወግዛለን፣ የውጭ ጣልቃ ገብነትን በተባበረ ክንዳችን እናከሽፋለን፣ ከግንባር እስከ ደጀን ሁላችንም የኢትዮጵያ ሰራዊት ነን የሚሉ መልእክቶችን አስተላልፈዋል። የሁለቱም ዞን ነዋሪዎች የአምቦ ከተማን ጨምሮ የምዕራብ ሸዋ ዞን ነዋሪዎችም የሽብርተኞችን የህወሓትና ሸኔ ኢትዮጵያን የማፍረስ ዓላማና ህልም ለማምከን ዝግጁ መሆናቸውን ተናግሯል። የአሸባሪዎቹ ሀገር የማጥፋት የጭካኔ ድርጊቶችን አንድ ሆነን እንመክታለን፣ ኢትዮጵያ ለጠላት ተንበርክካ አታውቅም የሚሉ መፈክሮችን አስተጋብቷል። ሰልፈኞቹም ሸኔና ወያኔ የኦሮሞ ጠላቶች ናቸው፣ የኦሮሞ ህዝብ ለወያኔ እጁን አይሰጥም የሚሉ መልእክቶችን በሰልፉ ተንጸባርቋል። ሰልፈኞቹ ክብር ለመከላከያ ሰራዊታችን፣ መከላከያ ሰራዊታችን ኃይላችን፣ አጥራችን ነው፣ ይጠብቀናል፣ እናከብሯለን፣ አካባቢን እጠብቃለሁ፣ ሀገሬን ለማዳን እዘምታለሁም ብሏል። በተመሳሳይ የምዕራብ ጉጂ ዞን ነዋሪዎችም ሀገርን ለማዳንና ንጹሐንን ለመታደግ ወደ ግንባር እንዘምታለን የሚል መፈክሮችን አስተጋብቷል። በሰብአዊ እርዳታ ተደልሎ በኢትዮጵያ ሉዓላዊነት ላይ የሚደራደር ኢትዮጵያዊ አይኖርም፣ ጠላቶቻችን ከታሪክ ሊማሩ ይገባል የሚለውንም አንስቷል። ሰልፈኞቹም ሽብርተኛው ህወሓት ከወዳጁ ሸኔ ጋር በመሆን ከአማራና አፋር አልፎ በከሚሴ ኦሮሞች ላይ ጥቃት ማድረሱንም ጠቅሷል። ሰልፈኞቹም አሸባሪዎችን በጽኑ እንደሚታገሉም ገልጿል። የምዕራብ ጉጂ ዞን ዋና አስተዳዳሪ ጀንበሩ አበበ ወጣቶች በሀገር ህልውና ዘመቻ የድርሻቸውን እንዲወጡም ጥሪ አቅርበዋል።